ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሰኞ ህዳር 4 ቀን 2010 ዓ.ም ጀምሮ ለ3 ተከታታይ ቀናት በኳታር ይፋዊ የስራ ጉብኝት በማድረግ ላይ ናቸው። ጠቅላይ ሚኒስትሩ በጉብኝታቸው ከኳታሩ አሚር ሼክ ታሚም ቢን ሐማድ አልታኒ ጋር በሁለቱ ሀገሮች ግንኙነት ላይ ተገናኝተው መምከራቸው ታውቋል። ሁለቱ ሀገሮች ግንኙነታቸውን ለማጠናከር ዲፕሎማቶቻቸው ያለ ቪዛ መንቀሳቀስ በሚያስችላቸው ሁኔታ ላይ ከስምምነት መድረሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናግረዋል። ጠቅላይ ሚኒስትር ኃይለማርያም የኳታር ባለሀብቶች በኢትዮጵያ ኢንቨስት ቢያደርጉም ስኬታማ መሆን እንደሚችሉ ለአሚሩ በመግለጽ የኢንቨስትመንት አካባቢዎችን ማመላከታቸው ተገልጿል። ሼክ ታሚም ቢን ሐማድ አልታኒ በበኩላቸው ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት እንዲፈጠር የምታሳየውን ጥረት እንደሚያደንቁ መግለጻቸውን ዘመኑ ተናኘ ዘግቧል። በኢትዮጵያና በኤርትራ የአሜሪካ መንግስት አምባሳደር በመሆን ከዓመታት በፊት ያገለገሉት ዶናልድ ያማሞቶ በኢትዮጵያ እየታዩ ያሉት የጸጥታ ችግሮች ኢኮኖሚያዊ መነሻ እንዳላቸው መናገራቸው ተገለጸ። አምባሳደር ያማማቶ ይህንን የተናገሩት ሰሞኑን ከዋሽንግተን ዲሲ ለሪፖርተር በስልክ በሰጡት ጋዜጣዊ መግለጫ መሆኑ ታውቋል። አምባሳደር ያማማቶ አሜሪካ በኢትዮጵያ እየታዩ በነበሩና ባሉ የጸጥታ ችግሮች ላይ ከኢትዮጵያ ጋር አብራ እየሰራች እንደምትገኝ መናገራቸው ተገልጿል። አምባሳደር ዶናልድ ያማሞቶ በአሁኑ ወቅት በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ተጠባባቂ ምክትል ኃላፊ መሆናቸውን ጭምር የዘገበው ብርሃኑ ፈቃደ ነው። ከቅርብ ጊዜ ወዲህ በኢትዮጵያ እየተከሰተ ካለው ቀውስ ጋር ተያይዞ እየተፈጠሩ ያሉ የሰብአዊ መብት አያያዝ ችግሮች እንዲስተካከሉ እንግሊዝ መጠየቋ ተገለጸ። ባለፉት 2 ዓመታት በአገሪቱ እየተከሰተ ካለው ቀውስ ጋር ተያይዞ የሰብአዊ መብት አያያዝ ችግር በመግለጽ ኢትዮጵያም ይህን ችግር እንድታስተካክል እንግሊዝ ምክረ ሀሳብ ማቅረቧ ታውቋል። ምክረ ሀሳቡ የቀረበው ኢትዮጵያና እንግሊዝ ለአራተኛ ጊዜ በሰብአዊ መብቶች ላይ ያተኮረ የጋራ ውይይት በውጭ ጉዳይ ሚኒስቴር ሰሞኑን ባካሄዱበት ወቅት እንደሆነ ተነግሯል። በውይይቱ ላይ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ፣ በኢትዮጵያ የስደተኛና ከስደት ተመላሽ ጉዳዮች ዳይሬክቶሬት ተወካዮች፣ የኢትዮጵያ ሰብአዊ መብት ኮሚሽን ተወካዮች፣ በኢትዮጵያ የእንግሊዝ አምባሳደር ሱዛና ሞርሄድ እና የኤምባሲው የስራ ኃላፊዎች፣ የብሪታንያ ዓለም አቀፍ የልማት ድርጅት DFID ዳይሬክተሮችና ሌሎች የሰብአዊ መብት ተሟጋቾች መገኘታቸው ታውቋል። ዘገባው የዘመኑ ተናኘ ነው። ትምህርት ሚኒስቴር በዘንድሮ ዓመት በዩኒቨርሲቲዎች ተመድበው ትምህርታቸውን መከታተል የሚገባቸው ተማሪዎች ቁጥራቸው መቀነሱ አስታወቀ። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ የ2010 ዓ.ም የሩብ ዓመት የስራ አፈጻጸማቸውን ለተወካዮች ምክር ቤት ሲያቀርቡ ሁኔታው እንዳሳሰባቸው አመልክተዋል። በዘንድሮ ዓመት በተለይም በኦሮሚያ ክልል የተለያዩ አካባቢዎች የተመደቡ በርካታ ተማሪዎች እስካሁን ተመዝግበው ትምህርት አለመጀመራቸውን ገልጸዋል። ሚኒስትሩ ምክንያቱን ሲያብራሩ በክልሉ የታየው አለመረጋጋትና የጸጥታ ችግር ተማሪዎቹ በትምህርት ገበታቸው እንዳይገኙ እንቅፋት እንደሆነ አመልክተዋል። ችግሩን በተመለከተም ከሚመለከታቸው የክልል አመራሮች ጋር በመነጋገር መፍትሄ የሚሰጥ ኮማንድ ፖስት መቋቋሙን ሚኒስትሩ መናገራቸውን የዘገበው ዮሐንስ አንበርብር ነው። የኢትዮጵያ ብሔራዊ ባንክ ከ50 ግራም አንስቶ የወርቅ ግዥ እንዲፈጽም ከመንግስት መመሪያ እንደደረሰው ተገለጸ። ከዚህ በተጨማሪም የሚቀርብለትን ወርቅ በአንድ ወር ውስጥ ከፍተኛ በሆነው የዓለም የወርቅ ዋጋ እንዲገዛ መወሰኑን የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትሩ አቶ ሞቱማ መካሳ ለሪፖርተር አስታውቀዋል። እስካሁን በነበረው አሰራር ብሔራዊ ባንክ ከ150 ግራም በላይ ሲቀርብለት ብቻ ግዥ የሚፈጽም ስለነበር የወርቅ ኮንትሮባንድ ንግድ በከፍተኛ ደረጃ እንዲስፋፋ ምክንያት ሆኖ መቆየቱንም ሚኒስትሩ አስረድተዋል። ይህንን የኮንትሮባንድ ሰንሰለት ለመበጠስና አምራቾቹ በቀጥታ ተጠቃሚ እንዲሆኑ ብሔራዊ ባንክ ከ50 ግራም አንስቶ የሚቀርብለትን ወርቅ እንዲገዛ መወሰኑንና ከህዳር ወር ጀምሮ ተግባራዊ እንደሚደረግ አቶ ሞቱማ መግለጻቸው ታውቋል። በጉዳዩ ላይ ሪፖርተር ያነጋገራቸው የብሔራዊ ባንክ ገዢ አቶ ተክለወልድ አጥናፉ በአዲሱ አሰራር መሰረት ግዥ ለመፈጸም ባንኩ ዝግጅቱን በማጠናቀቅ ላይ እንደሚገኝ መናገራቸውን የዘገበው ዮሐንስ አንበርብር ነው።
የአካባቢ ጤና አጠባበቅ ስርዓት በአገሪቱ የተዘረጋ ቢሆንም የአተት በሽታ መከላከል እንዳልተቻለ የጤና ዘርፍ ባለሙያዎች መግለጻቸው ተነገረ። የጤና ጥበቃ ሚኒስቴር በጎንደር ከተማ ባዘጋጀው የጤና ጉባኤ ላይ ሁኔታው ተነስቶ ውይይት ተካሂዶበታል ተብሏል። የጤና ጥበቃ ሚኒስትሩን ጨምሮ የክልል ጤና ቢሮ ኃላፊዎች፣ የሆስፒታል ዳይሬክተሮች፣ ሐኪሞች፣ የክልል የካቢኔ ተወካዮችና ሌሎች ባለድርሻ አካላት በጉባኤው ላይ መገኘታቸው ተመልክቷል። የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው የአተት በሽታ ለአገሪቱ አሳሳቢ እንደሆነ መግለጻቸው ታውቋል። የአካባቢ ጤና አጠባበቅ ስርዓቱ ደካማ በመሆኑ ምክንያት በተከታታይ 3 ዓመታት በሶማሌ፣ በትግራይና በአማራ ክልሎች በተከሰተው የአተት በሽታ የበርካታ ዜጎች ሕይወት እንዳለፈም የሪፖርተር ምንጮች መግለጻቸው ተመልክቷል። በአገሪቱ የአካባቢ ጤና አጠባበቅ ስርዓት ተዘርግቶ ተግባራዊ ቢሆንም የጤና ጥበቃ ሚኒስቴር በቂ ስራ ባለማከናወኑ ምክንያት በየዓመቱ የበርካታ ሰዎች ሕይወት መጥፋቱን አቶ ታሪኩ መናገራቸውን የዘገበው ዘመኑ ተናኘ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።